በሚገርም ሁኔታ በሳምንት ውስጥ 3 ኪሎ ያስቀነሰኝን ውህድ ወይም መጠጥ እንዲሁም ደግሞ በጣም ጤናማ የሆነ የቦርጭ ማጥፊያ መቀነሻ እንዲሁም ለሌላ ለጤናችን በጣም ጠቃሚ የሆነ ነው። ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልኝ እያልኩኝ እንግዲህ ዛሬ ይዤላችሁ የመጣሁት የቦርጭ ማጥፊያ ነው እና እዚህ ጋር የሚያስፈልገን ግብአቶች እዚህ ጋር የአበሻ ሎሚ አለኝ፣ አረንጓዴው ነው። ኪያር አለኝ፣ تفاح አረንጓዴው አለኝ ማለት ነው። እዚህ ጋር ደግሞ እና እዚህ ጋር እንግዲህ chia seed የተልባ ዘር የሆነው ነው። በነገራችን ላይ ይሄ chia seed እንግዲህ አማርኛው ትንሽ ይዘኛል ማለት ነው እና ግን በጣም ቆንጆ ለጤናችን በጣም ተስማሚ የሆነ ነው። ነገር ግን እዚህ ጋር መጠጣት ያለብንና የሌለብን ሰዎችም አለን። በምን ወቅት መጠጣት እንዳለብን እሱን እነግራችኋለሁኝ፣ አብራራላችኋለሁ እኔን የገጠመኝን ማለት ነው። እና በመጀመሪያ ደረጃ እንግዲህ እንደምታዩት እንደዚህ ነው ስታዩት ራሱ ጎመንዘር ነው የሚመስለው፣ ግን በጣም የሚያምር ደስ የሚል ነው። እና በመጀመሪያ ደረጃ እንግዲህ የሚበቃችሁን እንደመጠናችሁ፣ እኔ ሁለት ብርጭቆ የሚሆን ነው የምሰራው። ለምን ሁልጊዜም ቢሆን እኔ ብቻዬን አይደለም፣ በነገራችን ላይ ከቤተሰቦቼ ጋር ነበረ የምጠጣውና ሁሌ አንዳንድ ብርጭቆ ጠጣለሁኝ። እና እዚህ ጋር 2 ማንኪያ ነው የተጠቀምኩት፣ ለሁለት ብርጭቆ ነው እኔ የተጠቀምኩት ማለት ነው። በመጀመሪያ በውሃው መዘፍዘፍ አለብን። በኋላ ላይ ልክ እንደ ቦሎና ይነፋል ማለት ነው በራሱ ጊዜ። እና እንደዛ እስከሚሆንልን ድረስ ለ10 ደቂቃም ሆነ ለ5 ደቂቃ በራሱ ወደ ላይ እስከሚንሳፈፍልን ድረስ እንተወዋለን ማለት ነው። ይሄንን በደንብ አድርገን እስከ 10 ደቂቃ ወይ 5 ደቂቃ በቃ እንደ ከላይ ተተንሳፈፋላችሁ በቂው ነው ማለት ነው። እና እንደዚህ እያደረግኩኝ በዚሁ አጋጣሚ ደግሞ ለቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Like፣ subscribe እያደረጋችሁ ተቀላቀሉ። እንዲሁም ነባር ቤተሰቦች ሁሌም like፣ share እያደረጋችሁ ስለምታበረታቱኝ አመሰግናለሁኝ። እዚህ ጋር እንግዲህ ያንን በውሃ ተዘፈዘፍን በኋላ እንግዲህ ይሄንን እዚህ ጋር ኪያር በነገራችን ላይ መጠቀምም አለመጠቀምም ትችላላችሁ። እኔ ግን ለእነሱ ስሰራላቸው ኪያር አልጠቀምም። የምጠቀመው ምንድን ነው? ይሄንን ማን ነው apple ኡንና ሎሚውን ብቻ እና ይሄንን chia seed ኡን ነው ብቻ ነው የምጠቀመው ማለት ነው። እኔ ግን ይሄንን ኪያሩን ኪያር ሌላኛው ግብአት ደግሞ ኪያርን ከእንትን ጋር ጠጡት፣ ካሮት ጋር ማለት ነው። ከካሮት ጋር አድርጋችሁ ራሱ ብትጠጡት በጣም አሪፍ ነው። ካሮት ዝንጅብል አድርጋችሁ፣ ነገር ግን ዝንጅብልና ብዙ ጊዜ ጨጓራ ላለባችሁ አይመከርም እና ይሄንን እንደዚህ አድርገን ብንጠጣ በጣም አሪፍ ነው፣ ለጤናችን ተስማሚ ነው። እና እዚህ ጋር ደግሞ ሎሚውን አበሻ ሎሚውን እንልጣለን በደንብ አድርገን። ወይኔ ሽታው ግን ደስ ሲል የልጣጩ ማለት ነው። እና ይሄን ስጠጡ አንደኛ ብዙ ምግብ እንዲበሉ አያደርጋችሁም። በእርግጥ ማለት የጥጋብ ስሜት ስለሚሰማችሁ ያን ያህል እንትን ምግብ ብዙ አይርባችሁም እና በዛ ሰዓት ምን ይሆናል ብዙ ጊዜ ምግብ ላትበሉ ትችላላችሁ። እንደገናም ደግሞ ውሃ በደንብ መጠጣት ግን አትርሱ። ምክንያቱም የምንጠጣው እንትኑ እየተነፋ ነው የሚሄደው ማለት ነው፣ ማለት እየበዛ ስለዚህ ሆዳችን ውስጥ በደንብ አድርገን መጠጣት አለብን ማለት ነው ውሃ። እና እዚህ ጋር እንግዲህ تفاح እንትኑን ይቅርታ እንግዲህ እንትኑ እየቀላቀልኩ ነው እንግዲህ አማርኛውን apple ኡን ማለት ነው። Apple ኡን ፍሬውን እናወጣለን፣ ልጣጩን እንትን አንለውም ማለት ነው። በአረበኛ تفاح ነው የሚባለው እንትኑ ማለት ነው። ለዛ ነው تفاح ስል እንትን እንዳትሉት ማለት ነው። እና እንደዚህ አድርጌ ልጣጭ አንልጠውም፣ እንደዚሁ ከትፈዋለው። ማጠብ ብቻ ነው። በደንብ አድርገን እናጥበዋለን። ግን በደንብ ታጠብነው በኋላ እንደዚሁ ከትፈን አብረን ነው የምንፈጨው ማለት ነው። ሁሉንም እኩል እኩል አድርገን እንከትፋቸዋለን። እና ሌላኛው ደረጃ ደግሞ በነገራችን ላይ ቦርጭ በእንትን በመጠጥ ብቻ ሳይሆን ከቻላችሁ እንቅስቃሴ አድርጉ ማለት ነው። ስፖርት እንቅስቃሴ የ10 የ10 ደቂቃ በቀን፣ እንደገናም ደግሞ 20 ደቂቃ 30 ደቂቃ በቀን ብትንቀሳቀሱ አንደኛ ለጤናችሁ በጣም ነው ደስ የሚላችሁ፣ ጤነኛ ትሆናላችሁ። ሁለተኛ አእምሯችሁ ይነቃቃል። እኔ እንቀሳቀሳለሁኝና ነገር ግን አሁን ደግሞ በጣም ሰውነቴ ኪሎ ስቀንስ በአንዴ ዘጭ ስለ 5 ኪሎ ምናምን ስቀንስ ትንሽ አቁሜው ነበር ማለት ነው። እና አሁን ደግሞ መልሼ ወጥቶብኛል ቦርጭ ማለት ነው። እና በተለይ ደግሞ ስፖርት ሰርታችሁ ታቆማችሁ ምን ይሆናል? ሰውነታችሁ ተለጣጥጦ የለ፣ በዛ በተለጣጠጠ ጊዜ ምን ይሆናል? ሰውነታችሁ እየሰፋ እየሰፋ ነው የሚመጣው። በዛ ስተውት እንደዚህ ሁሉንም መጠጡንም እየጠጣችሁ ስፖርቱን እንትን ታላችሁት ምን ይሆናል? ትወፍራላችሁ የበለጠ ማለት ነው። እና ምንድነው አታቁሙ መጠጡንም እንደዚህ፣ ይሄ ምንም የሚጎዳ ነገር የለም ማለት ነው። ይሄንን ምግብ ተበላን በኋላ ነው የምንጠጣው ማለት ነው። እና እዚህ ጋር እንግዲህ ያው እስከምከትፍ ድረስ ያው 2-5 ደቂቃ ሆኖታል እንትን ታልኩት ውሃ ውስጥ ታቆየሁት። ስለዚህ መፍጫ ላይ መፍጫዬ በጣም ትልቅ ስለሆነ መፍጫዬ ትንሽ ወደ ካሜራው ለመግባት ከበድ አለኝ ማለት ነው። እና እዚህ ጋር አድርጌ እንግዲህ እንደምታዩት ወደ ላይ ነፍቶታል። ማታ ላይ ደግሞ እንደዚህ አድርጋችሁ ውሃ ውስጥ አድርጋችሁ ለጠዋት ራሱ ዘፍዝፋችሁ ማሳደር ትችላላችሁ። ችግር የለም። እንዲሁም ደግሞ ለ3 ሰዓት ለአንድ ሰዓት እንደዛ ማቆየት ትችላላችሁ። ከሌሎች ምግቦች ጋር መስራት ትችላላችሁ። ጣፋጭ ጋር እንደዚህ አትክልቶች ቆርጣችሁ ምናምን ስትበሉ እነ ሙዝ እንደዚህ apple ላይ እንደዚህ አድርጋችሁ ብትበሉት ራሱ በጣም አሪፍ ነው። ምንም ችግር የለም ለጤናችሁ። በዚሁ አጋጣሚ ግን ስለ እንትኑ chia seed ስለሱ ማለት ነው search አድርጋችሁት የእውነቴ ነው የሚገርም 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 ነው እንትን የምትሉት ማለት ነው የምትማሩበት። እና እኔ በነገራችን ላይ ያው እንዳልኳችሁ እኔ ቤት ውስጥ ሲጠቀሙ አብሬ ነበር የምጠቀመው እና search አድርጌ ስለሱ ስንት ስል በጣም ነው የገረመኝ ማለት ነው። እና አንድን ነገር እዚህ ጋር አንድ YouTuber ሲሰራ ስለሱ ጉዳይ ከመጠቀማችሁ በፊት search አድርጋችሁ ከዶክተሮቹ እንትን ማለት አለባችሁ ማለት ነው መጠቀም። እና እንደዚህ አድርጌ እንትን ስንል ማለት ነው እንግዲህ አንድ ብርጭቆ ሆኖልኛል። ውሃ ግን ያው አንድ ብርጭቆ አልነበረም ጨምሬበታለሁ። እንዳያችሁ ቪዲዮውን ወሬን ይዤ ነው እንግዲህ እንትን ያልኳቸው ማለት ነው። እና እዚህ ጋር እንግዲህ ቀሪውን ሃይላንድ ውስጥ አድርጌ የቅድሙ ውሃ ላይ እንትን ለዋለውኝ ፍሪጅ ውስጥ አስቀምጠዋለሁ። ችግር የለም። ይሄንን አንዱን ለዛሬ ጠጣለሁኝ፣ አንዱን ደግሞ ይሄን ሃይላንዱን ደግሞ እንትን ላይ ፍሪጅ ውስጥ አስቀምጬ ጠጣለሁኝ ማለት ነው። ግን ሲያድር ይመራል። እኔ ማር እናንተ ማር ማድረግ ትችላላችሁ ማለት ነው። እኔ ማርም ስኳርም አላደረኩም ማለት ነው። እንዲሁ ነው እየጠጣሁት ያለሁት። እናንተ ተመረራችሁ፣ ግን ሲያድር በጣም ነው የሚመረው። ግን እኔ ስኳር ስለማልወድ ምንድነው ጠጥቼዋለሁ ማለት ነው። ችግር የለብኝም። እና እዚህ ጋር ማለት ነው ሌላኛው ደረጃ የወር አበባ ላይ ሆናችሁ እንዳትጠጡ እሺ። የወር አበባ ላይ ሆናችሁ ደም እየፈሰሳችሁ ከሆነ መድኃኒት የምትወስዱ ከሆነ እንዳትጠጡት። ለምን እኔ ባለፈው የወር አበባ ላይ ሆኜ ጠጥቼው ትናንትና በቃ ምን እንደሆነ ታውቃላችሁ? ሽንት ቤት ገብቼ መነሳት ነው ያቃተኝ፣ አጥወለወለኝ የመጀመሪያ ጊዜና ለምንድን ነው እንደዚህ ሆኜ ብዬ እንትን ያልኩት ትናንትና search አድርጌ እንትን ላይ እንዳልኳቸው ዶክተሮች ጋር ስሰማ በዛ ምክንያት እንደሆነ ተረዳሁኝ ማለት ነው። እና እዚህ ጋር እንግዲህ ሃይላንዱን ራሱ ስታዩት እንደዚህ ከ1 ሰዓት በኋላ ስታዩት እንዳለ ወደ ውስጥ አስገብቶታል ማለት ነው። እና የዛሬው ቪዲዮ ይህንን ይመስላል። ቪዲዮውን ተወደዳችሁ like፣ subscribe።